በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ መጋቢት 18 ላይ እንገኛለን። እለቱ ደግሞ አርብ ሌሊት ነው፣ ለቅዳሜ ማለት ነው። አርብ ለቅዳሜ ሌሊት 9 ሰዓት ነው። አሁን ይህንን 3 ቀን አልኖርም። ይህን የገድል ማሳተሚያ ፕሮጀክት ማመጣቸው ገድሎች አሉ። ወደ ገዳም እሄዳለሁ እና ቅዳሜ አሁን ሲነጋ ጠዋት 1 ሰዓት ተኩል ላይ በረራ አለኝ። ወደ ደሴ ነው የሚሄደው። ከደሴ በኋላ 3 የተለያዩ ገዳማት ሄዳለሁኝ። ርቀት አላቸው ከደሴ ግን እንዲህ እዚህ ነው እዚህ ነው ብሎ ማለቱ አስፈላጊ አይደለም። ገድል ስራውም ላይ ደግሞ ከጀርባ የማልነግራችሁ አሁን ለእናንተ ከጀርባ ብዙ ፈተናዎች አሉት። ከውጭ ሳይሆን የራሳችን ሰዎች ናቸው ፈተና እየሆኑብን ያሉትና እነዛን ፈተናዎች ወደ ራስ መጋበዝ እንዳይሆን እዚህ ገዳም እዚህ የከሌን ገድል እያሉ መጥቀሱ አስፈላጊ አይደለም። ነገር ግን አጠቃላይ እንቅስቃሴውን ለመግለጽ ያህል ማተሚያ ቤት የገባ አንድ ገድል አለ። እየተተረጎመ ያለ 2 ገድል አለ። እስካሁን 3 ገድል እያሰራ ነው ማለት ነው። አሁን ቀጥሎ ደግሞ የሚሰሩ ገዳማትን ዲያቆን ዮርዳኖስን በዛ በጎንደርና በዙሪያው ያሉትን እሱ ወደዚህ አስተባብሮ እንዲልክ ነው እያደረግን እየተነጋገርን ያለ ነው። በሌሎቹ አካባቢዎች ያሉትን ደግሞ እኔም ዲያቆን መላኩ ይፍሩም እንዲሁ እየሄድን ለማምጣት እንሞክራለን ማለት ነው። ስለዚህ አሁን መጀመሪያ ወደ ደሴ ሄጄ ከደሴ ወደ ተለያዩ 3 ታላላቅ ገዳማት እሄድና ከገዳማያኑ ጋር በስልክ አውርቻለሁ። ስለዚህ መተን ተነጋግረን እንደሚሆን አድርገን የምትወስዱትን ትወስዳላችሁ፣ ግን ከዛ በፊት መነጋገርም አለን፣ ወረዳ ቤተ ክህነት ማወቅ አለበት ስላሉን ያንን ነገር ለማስፈጸም ነው የምንሄደው። እንግዲህ እንደነገርኳችሁ ቀደም ብዬ ፈተናዎች አሉ። እዚህ እንደውም አንዱን ገድል የሚተረጉሙልን ታላቅ አባት ምን አሉን? ይህን ስራ ይህን የገድል ማሳተም በራሱ ራሱን የቻለ ገድል ነው እና እንደዚህ አይነት ፈተና መጣብን ስንላቸው ነው እንዲህ ያሉንና ይሄ ራሱን የቻለ ገድል ነውና ለእንደዚህ አይነት ፈተናዎች ቦታ አትስጡ ስላሉ እንደውም እኔ ለብዙ እንትኖችም ስላሉበት እንደው እንዳይበሳጭም እያልኩ፣ ምክንያቱም እኛው ቤት ውስጥ ያሉ አገልጋዮች የሚባሉ ወይም ቤተ ክህነት ውስጥ አሉ የሚባሉ ወይም በአውደ ምሕረትም ወይም በአገልግሎት የምናውቃቸው ሰዎች ናቸው ለዚህ ከጀርባ ሆነው ፈተና የሚሆኑብን። ማለት በጥቅም ደረጃ አሁን ገድል ሲተረጎም የሚከፈል ሳንቲም አለ። ያንን እነሱ ለሚቀርቡት ሰው እንዲከፈልላቸው ይፈልጋሉ። እነሱ ለሚያውቁት ሰው ብቻ ወደ ዝርዝሩ አልገባም። ለማንኛውም ገና ካሁኑ በቤት ውስጥ ያሉ ሰዎች ናቸው ይህንን ስራ ከጀርባ ሆነው ፈተና እየሆኑብን ያሉትና እግዚአብሔር አምላክ ለእነሱም ልቦና እንዲሰጣቸው እኛም ይህን ገድል በመስራታችን የምናገኘው ገድልህን የጻፈ ያጻፈ የሚለውን በረከት እና የቅዱሳኑን ቃል ኪዳን ይሄ ነው ትርፋችን፣ ሌላ ነገር የለውም። ከድካም ውጪ እንደውም ገንዘብም ጊዜም ጉልበትም ነው እያባከንበት ያለውና ከዛ አንጻር አይደለም። እስቲ ወደፊት የምንቀጥልባቸውን መንገዶች ከእናንተው ጋር እንመካከራለን። ለማንኛውም ለአሁኑ ወደ እነዚህ ገዳማት ሄጄ ሶስት ቅዱሳንን ገድል ይዤ እመጣለሁ። የሚሄደው እስከ ሰኞ ነገ፣ አሁን ዛሬ ቅዳሜ ነው።
ወደ ኮምቦልቻ ድረስ የአየር ትኬት ቆርጫለሁ። በመኪና መሄድ የማይቻል ስለሆነ መንገዱም ዝግ ነው። ሲጀመር እንደምታውቁት የከሚሴ አካባቢ፣ አጣዬ፣ እንዲሁ ሌሎችም ቦታዎች ላይ ያው ባለጊዜዎች እያደረጉት ያለውን ነገር እናውቀዋለን እና መንገድ ተዘግቷል። የመኪና መንገድ ከነጭራሹ አይሄድም። ወደፊት ደግሞ እንደ ሁኔታው እያየን እንትን እናደርገዋለን። ለአሁኑ ግን የአየር ትኬት ደርሶ መልስ ስለቆረጥኩ ግፋ ቢል እስከ ሰኞ ብቆይ ነው እንደ እግዚአብሔር መልካም ፈቃድ። ቅዳሜና እሁድን የእግር መንገዱንም የመኪናውንም መንገድ የአየሩንም መንገድ አስኪጄ ለመመለስ እሞክራለሁ። ስለዚህ እስከ ሰኞ የሚሆነውን ስንክሳሩን፣ ተአምረ ማርያምን፣ ተአምረ ኢየሱስን የሶስቱን ቀን በገጸ ንባብ እንደተለመደው አሰምቻችሁ እሱን ጭኜላችሁ እሄዳለሁ። ስለዚህ ማክሰኞ ነው የምንገናኘው። እግዚአብሔር በሰላም ያገናኘን። ማክሰኞ ስመለስ እመቤታችን ነው። ስለዚህ እሷን ተአምሯን፣ ድርሳኗን እንዲሁም በ21 ታስበው የሚውሉ ቅዱሳንን ከ21 ጀምሬ ስመለስ ካቆምኩበት የምቀጥል ይሆናል። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር በዚህ ዓለም ገንዘብ ፈጽሞ የከበረ አንድ ሰው ነበረ። የክብርት እመቤታችንንም ተዝካሯን እያደረገ በክብርት እመቤታችን በዓል ቀን ቅዱስ ሥጋውን ክቡር ደሙን ይቀበል ዘንድ ለነዳያን በማዘንም ቢሆን ምጽዋት በመስጠትም ቢሆን ከበጎ ስራ ሌላ አልነበረውም። ሰውነቱም ቁጡ ነበረ። ከዕለታትም በአንደኛው ቀን በወርሃ ጥር በ21 ቀን ቅዱስ ሥጋውን ክቡር ደሙን ይቀበል ዘንድ ወደ ቤተ ክርስቲያን ሄደ። ወጥቶም በአዳራሽ ውስጥ አንጥፉ፣ በሌታ ቀን ግምጃ አስጊጡት አላቸው። እንዳዘዛቸውም አደረጉና ያን ጊዜ ወደ ሰገነት ወጥቶ ሰዲቃ ልዩ ልዩ የሚሆን መብልንም አቅርበውለት በላ፣ ጠጣ። ሳይጠግብና ሆዱንም ሳይሞላ ፈጽሞ የተራበ አንድ ድሃ ነበረና ከሰገነት በታች ቆሞ እርቦኛልና ጌታዬ ሆይ እዘንልኝ ብሎ ለመነ። ያም ባለጸጋ ለከት ያህል የደረቀ ዳቦ አንስቶ እንግዲህ ስለ ማርያም ስም ንሳ ብሎ ተቆጥቶ ወርውሮ ራሱን መታውና ፊቱን እስኪያለብሰው ድረስ ደም አጎረፈ። ያም ድሃ ከረሃብ ጽናት የተነሳ ደሙ አልታወቀውምና ባለጸጋውን እያመሰገነው ወዳልደረሰበት ይደርስ ዘንድ እየቸኮለ ሄደ። ወንድሞቼ ሆይ፣ ወንድሞቼ ስሙ፣ ያ ባለጸጋ ማዕዱን ሳይፈጽም አስቀድሞ ያን ጊዜ ሞተና ሚስቱና ልጆቹ በሞተ ጊዜ አለቀሱ። መላእክትም መጥተው ከእግዚአብሔር ፊት አደረሱት። ጌታም ይህችን ነፍስ ወደ ሲኦል ውሰዷት አለ። እመቤታችንም ይህች ነፍስ የእኔ ገንዘብ ናት ብላ ጠየቀች። ጌታም እንግዲህ ምን አደረገልሽ አላት። እመቤታችንም በእኔ ስም ዛሬ የተራበ ዳቦ አብልቷል አለችው። ጌታም የሰጠው ደም ነው እንጂ ሌላ ነገር ምን ሰጠው አላት። ክብርት እመቤታችንም ያንን ድሃ ያመጡት ዘንድ እዘዝ አለችው። ከዚህም በኋላ ያንን ድሃ ነጥቀው ወሰዱት። ያም ድሃ ባለጸጋውን ባየው ጊዜ ስለ ክብርት እመቤታችን ስም ዛሬ ያጠገብከኝ ባለጸጋ ሆይ ወደዚህ አመጡህን አለ። ጌታም ድሃውን ደም ነውን እንጂ የሰጠህ ምን ሰጥቶሃል አለው። ድሃውም ደሙ አልታወቀኝም አለ። ጌታም ነፍሱ ወደ ስጋዋ ትመለስ አለ። እመቤታችንም ያን ጊዜ ሰገደች። መላእክትም እልል አሉ። ይህ ነገር ከተደረገ በኋላ ከሞት ዳነ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችንም አማላጅነት የነዳያም ሰው ለእግዚአብሔር ደስ የሚያሰኝ ሆነ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስሙ እንድርያስ የሚባል አንድ ካህን እንደነበረ ተነገረ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም የተሰራች ቤተ ክርስቲያን ከዚያ ነበረች። ዲያቆናትና ካህናት ብዙ ሰዎችም በውስጧ ተሰብስበው የምታደርገውን የክብሯን የገናናነቷን ነገር ይናገሩ ነበር። ያም እንድርያስ የሚባል ቄስ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቅዳሴ በቀር ሌላ ቅዳሴ አያውቅም ነበርና ከዕለታት ሁሉ እሷን ብቻ ይቀድስ ነበረ። ከዚህም ቅዳሴ በቀር ሌላ ቅዳሴ አያውቅም ነበር እና ሰውየው ሰውየውም ደግ ስራውም በጎ ነውና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ እጅግ ይወዳት ነበር። የሚያውቀው ሌላ ቅዳሴም የሐዋርያትና የሊቃውንትም የሊቃነ ጳጳሳትንም ቢሆን የጎርጎርዮስና የባስልዮስንም ቅዳሴ ቢሆን አያውቅም ነበረ። ነገር ግን በትህትና በደግነትም ሰውነትን በማንቃትና ልቡናን ደስ በማሰኘት የእመቤታችንን ቅዳሴ ይቀድስ ነበረ። ከዕለታትም በአንድ ቀን ኤጲስቆጶስ እንድርያስ የሚባለውን ቄስ ጠርቶ ወደሱ በደረሰ ጊዜ ዕለት ዕለት ከእመቤታችን ቅዳሴ በቀር ሌላ ቅዳሴ ትቀድስ ዘንድ አይቻልህምን ብሎ ብዙ ቁጣ ተቆጣው። እንድርያስ የሚባል ቄስም አባቴ፣ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቅዳሴ በቀር እኔስ ሌላውን አላውቅም አለው። ከተቆጣውም በኋላ ሌላውን ቅዳሴ ካልጠበቀ የእመቤታችን ቅዳሴ እንዳይቀድስ ስርዓት ሰራበት። እንድርያስ የሚባል ቄስም የእመቤታችንን ቅዳሴ እንዳይቀድስ ስለከለከለው ስለ አስተወውም እያዘነ ወጣ። ያን ጊዜም ክብርት እመቤታችን ኤጲስቆጶሱን ተገልጻለት እንድርያስ የሚባለውን ቄስ ቅዳሴን እንዳይቀድስ እኔን ከማገልገል ለእግዚአብሔር ከመገዛት የከለከልከው ለምንድን ነው አለችው። ከግዝት ካልፈታኸው ወደ ቀደመ ሹመቱም ካልመለስከው ከዛሬ ጀምሮ እስከ 30 ቀን ድረስ ጽኑ ሞት ሞተህ በቁርጥ ፍርድ እንዲፈረድብህ እወቅ ብዬ በእውነት እነግርሃለሁ አለችው። ኤጲስቆጶስም አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ይህንን ቃል በሰማ ጊዜ ፍርሃት አደረበትና ያን ጊዜ ይጠሩት ዘንድ እንድርያስን ወደሚባለው ቄስ መልእክተኞችን ፈጥኖ ላከ። እንድርያስም ወደ ኤጲስቆጶሱ በደረሰ ጊዜ ኤጲስቆጶሱ ተነስቶ ከእግሩ በታች ወድቆ ሰገደለት። ቅዱስ እንድርያስ ሆይ፣ የእመቤታችን ቅዳሴ ስለከለከልኩ በአንተ ላይ የሰራሁትን ኃጢአቴን ይቅር ትለኝ ዘንድ በልቦና ፍርሃት ማልድሃለሁ፣ ለምንሃለሁ ብሎ ማለደው። አሁንም ትጸልይበት ወደ ነበረው ወደ ቀደመው ቅዳሴ ተመለስ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ፊትና በአንተ ፊት እነሆ በድያለሁ አለው። ቀሲስ እንድርያስም ይቅር አለው። ከዚህም በኋላ ኤጲስቆጶሱና ቀሲስ እንድርያስ የእመቤታችንን ገናንነትና ክብር እያደነቁ በፍጹም ፍቅር ኖሩ። ኤጲስቆጶሱም ቀሲስ እንድርያስ ልብሱንና ምግቡን በመስጠት በሚያሻው ሁሉ ሲራዳው ኖረ። በፍቅር እስከሚያርፍበትም ቀን ድረስ ባለ ዘመኑ ሁሉ ፈጽሞ ያከብረው ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ነፍሱን በክብር ተቀብላ ለዘላለም ፍጻሜ የሌለው ሰማያዊ ገነትን ለመውረስ አበቃችው። ልመናዋ ክብሯ በእኛ ለዘላለም ይደርብን፣ አሜን። ልመናዋ ክብሯ ለዘላለም በእውነት በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ቁስጥንጥንያ በሚባል ሀገር በንጉሥ አዳራሽ አንድ አይሁዳዊ ነበረ። ፈጽሞ የሚወደው የክርስቲያን ወገን የሚሆን ወዳጅም ነበረው። አይሁዳዊውም በክፉ ነገር የክርስቲያን ሃይማኖት ይጠላ፣ እሳቸውንም ይሰድብ ነበረ። ያም አይሁዳዊ እንዳስለመደ ከክርስቲያኑ ቤት ገባና በሰሌዳ ላይ የተሳለ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል በመስኮት ውስጥ አይቶ፣ ወዳጄ ሆይ፣ ይህ ስዕል ምን እንደሆነ ትነግረኝ ዘንድ እጠይቅሃለሁ አለው። ይኸውም የእንጨት ነው አለው። የክርስቲያን ወገን የይቅርታ እመቤት የደናግል መመኪያ ንጽሕት ብርህት ለሔዋን ልጆች ክብራቸው ለአዳምም ልጆች ክብራቸው የብርሃን እናቱ የመላእክት እህታቸው የምትሆን አምላክን የወለደች በቅድምና የነበረ በሕያዋን በሙታንም የሚፈርድ የሕያው እግዚአብሔር ልጅ የኢየሱስ ክርስቶስ እናት የእመቤታችን ስዕል ነው አለው። አይሁዳዊውም የክርስቲያንን ወገን ቃሉን በሰማ ጊዜ ፍጹም ቁጣን ተቆጥቶ የማንወደውን ስም በእኛ መካከል ትጠራ ዘንድ አትፈራምን? አለው። ከቁጣውም ብዛት የተነሳ ከቦታው ተነስቶ ወደ መስኮት ሄደና ስዕሊቱን ይዞ ወደ ውሃ ውስጥ ጣላት። ያን ጊዜም ምላሱ ካፉ ተጎልጉሎ ወጣና ጸላኢ ዲያብሎስ ነጥቆ ወደ ሲኦል አወረደው። የክርስቲያንም ወገን በአይሁዳዊው ላይ የተደረገውን ጥፋት ባየ ጊዜ ጽኑ ፍርሃት ፈራና ስዕሏ ወዳለችበት ቦታ ወርዶ ጭቃውን ጠርጎ በውሃ አጥቦ አንጽቶ ዕጣንንም አጥኖ ስዕሊቱን አውጥቶ በንጹሕ ስፍራ አኑሮ መብራት አበራላት። ከዚያም ስዕል ንጹሕ የዘይት ቅባት ይወጣ ነበረ። ፍጹም ደዌ ያለውም ሁሉ ከዚህ ከንጹሕ ቅባት እየተቀባ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት በእግዚአብሔር ትእዛዝ ይድን ነበረ። ልመናዋ ክብሯ ለበኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን።
ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ከአልዓዛር ቤት ወጥቶ ከደቀ መዛሙርቱ ጋር ወደ ደብረ ሲና እና ከደብረ ሲና በስተ ምዕራብ በኩል የምትገኝ ቦታ ወደ ኢየሩሳሌም ወጣ። ከዚያም ደቀ መዛሙርቱ በዙሪያው ክብ ተቀመጡ። ጌታ ኢየሱስ ክርስቶስም ወንድሞች ሆይ ትእዛዜን ጠብቁ፣ እወቁ። እኔ ከእናንተ ተለይቼ ብሄድስ እንኳን አባቴ ይጠብቃችኋልና ከእናንተ ሰይጣን ካደረበት ከአንዱ በስተቀር ሁላችሁም ንጹሐን ናችሁ አላቸው። እርስ በርሳቸውም ተዋደዱ። በመካከላችሁ ጸብ፣ ክርክር አይኑር። የእኔ ፍቅር በውስጣችሁ ጸንቶ ይኑር እንጂ ሰላሜን ሰጥቻችኋለሁና ዳግመኛም ሰላሜን እተውላችኋለሁ። ስለሚደርስባችሁ ችግር ሁሉ አትተክዙ። እኔ በአብ እንዳለሁ እናንተም ከእኔ ጋር ኑሩ። በስራችሁ ሁሉ እኔን ምሰሉ። ትሕትናን ገንዘብ አድርጉ፣ እውነተኞች ሁኑ። የዚህ ዓለም ሰዎች ጥላቻ አያሳዝናችሁ፣ ከእናንተ በፊት እኔን ጠልተውኛልና። እወቁ፣ እናንተ ከዓለም ወገን ብትሆኑስ ዓለም ባልጠላችሁ ነበረ። ከዓለም ወገን አይደላችሁምና ስለዚህ ዓለም ይጠላችኋል። እናንተ ግን እርስ በርሳችሁ ተፋቀሩ፣ ወደ ጥፋትም እንዳትገቡ ዘወትር ጸልዩ፣ ማልዱ። ቂምን ከእናንተ አርቁ፣ እውነትን ተናገሩ። ሕሊናችሁ ንጹሕ ይሁን፣ አትቆጡ። ያደንቋችሁ ዘንድ ኃይላችሁን አትግለጡ፣ አትከራከሩ። ነገር ግን ትሕትናን ገንዘብ አድርጉ፣ የዋህነትን ተላበሱ፣ ፍቅራችሁንም የእውነት ይሁን። ድንፋታን ከእናንተ አስወግዱ። ለነዳያን ራሩ፣ ለችግረኞችም አስቡላቸው። የመብራት ዘይት ከእናንተ ጋር ሳለ መብራታችሁ ይብራ። በሃይማኖት ሰይፍ ሰይጣንን አስወግዱ። ከአመፃ ስራ ሁሉ ልባችሁን ንጹሕ አድርጉ። ጊዜው አሁን እንደሆነ እወቁ። እናንተ ወንድሞቼና ወንድሞቼ፣ እናንተ ልጆቼ፣ ምርጥ ወገኖቼ፣ እናንተ አገልጋዮቼ፣ ጓዶቼ፣ ከሁሉ በፊት እናንተን እንደመረጥኳችሁ አስተውሉ። ምስጢሬን እገልጽባችኋለሁ፣ ስልጣኔንም እሰጣችኋለሁ። እኔ ከሰራሁት ተአምራት ይልቅ አብዝታችሁ ትሰራላችሁ። ከእጄ አትውጡ። እኔ ከእናንተ ጋር እንዳለሁ እናንተም ከእኔ ጋር ኑሩ። የሰማይና የምድር ስልጣን እንደሰጠኋችሁ በእጃችሁም እንዳስገባሁላችሁ እወቁ። ፍርዴን ለእናንተ ሰጠኋችሁ። በርስት መንግስቴ ውስጥ ለሚኖሩ በዚያ ገዢ ያደረግኳችሁ። የምነግራችሁን ቃል ሁሉ አምናችሁ ተቀበሉ። በሃይማኖቴ ጸንታችሁ ቆዩ። አባታችሁ አዳም እንደሳተ እናንተም እንዳትሳሳቱ ተጠበቁ። ስለ እኔ ስም ትገደሉ ዘንድ እንዳላችሁ እወቁ። እናንተ በተኩሎች መካከል የተሰማራችሁ የበግ መንጋዎች ናችሁ። እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ፣ የአብርሃም ልጆች ናችሁ። ስለዚህም ወንድሞቼ አልኳችሁ፣ ስጋችሁን ከሚገድሉት የተነሳ አትፍሩ፣ ነፍሳችሁን ሊገድሏት አይቻላቸውምና እንደ ሙት ልጅ ትሆኑ ዘንድ አልተውኋችሁም። ወደ ጌትነቴ ክብር እንኳን ባርግ የእውነት መንፈስ ጰራቅሊጦስን እልክላችኋለሁ እንጂ እሱም በእውነት ጎዳና ይመራችኋል። ዳግመኛም በምትሄዱበት ጎዳና ሁሉ እስከ ዓለም ዳርቻ ድረስ ይመራችኋል፣ ያረጋጋችኋል፣ ኃይልንም ይሰጣችኋል። እሱ ባለመለየት ያለ ነውና ከእኔ ከአብም ጋራ ሰማይና ምድርን ፈጠረ። እሱ በእኔ ከአብ ጋራ እንዳለ እኔም በአብ በመንፈስ ቅዱስ ያለመለየት ሕልው ሆኜ እኖራለሁ። ፍጥረታቱ ሁሉ ፈጽመው ያመሰግኑናል። ለእናንተም እፉኝትን፣ እባብን፣ ጊንጥን ለመርገጥ እስክትችሉ ድረስ ስልጣን እሰጣችኋለሁ። መርዝ እንኳን ብትጠጡ አንዳች የሚጎዳችሁ ወይም ለሞት የሚያስፈራችሁ ነገር አይኖርም። አትተክዙ፣ አገልጋይ ጌታው በእሱ ላይ የሚያደርገውን አያውቅምና። ከእንግዲህ አገልጋዮቼ አልላችሁም፣ ወንድሞቼ እላችኋለሁ እንጂ። የዓለምን ፍርድ ለእናንተ እሰጣችኋለሁ። አስቀድሜ እንደነገርኳችሁ ምስጢራተ መንግሥተ ሰማያትን እገልጽላችኋለሁ። እኔ እንዳደርኩባችሁ እናንተም ከእኔ ጋር ትኖራላችሁ። ከእናንተ አንዱ ግን በእኔ ዘንድ ጸቡ የከረረ ነው። እኔ ወደ ሰማይ ካረግሁ በኋላ ብዙ ሐሰተኞች ነቢያቶች እንዲመጡ እወቁ። እኔ ክርስቶስ ነኝ በማለት ይመጣሉና እንዳያስቷችሁ ተጠንቀቁ። የተመረጡ ወገኖችንስ እንኳን ለማሳት ተግተው ልዩ ልዩ ተአምራትን ያሳያሉና እናንተ ግን አትከተሏቸው። ክርስቶስ በበረሃ አለ ቢሏችሁ እሱን ለማግኘት አትውጡ። በዚህ ሀገር አለ ቢሏችሁ ወደዚያች ሀገር አትግቡ። በታላላቆች አዳራሽ ውስጥ ወይንም በሰገነት ላይ አለ ቢሏችሁም አትመኗቸው። መናፍቃንን በፍሬያቸው ታውቋቸዋላችሁ። በእውኑ ከአጣጥ እሾህ ወይን ይለቀማልን? ከሾከኪላስ በለስ ይለቀማልን? እንዳትሳሳቱ ተጠበቁ፣ እወቁ። አቤቱ አቤቱ የሚለኝ ሁሉ ወደ እግዚአብሔር መንግሥት የሚገባ አይደለምና በውሃና በመንፈስ ቅዱስ የተጠመቀ እሱ በማታልፍ በሰማይ ባለች በአባቴ መንግሥት ከእኔ ጋር ይኖራል እንጂ። በኋለኛው ዘመን ከሚነሱ ሐሰተኛ ነቢያቶች ተጠንቀቁ። እነሱ በላይ የበግ ለምድ ለብሰው ውስጣቸው ነጣቂ ተኩላዎች ናቸውና። ለዘላለሙ እግዚአብሔር ክብር ምስጋና ይሁንና ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን ነገራቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 18 ቀን በዚህች ዕለት የሰማዕት ቅዱስ ጻና ጓደኛው የከበረ ኤስድሮስ በሰማዕትነት አረፈ። ጻና ግን ፈርማ በሚባል ሀገር ለሀገረ ገዢው ከጦር ሰራዊት ውስጥ ወታደር ነበረ። እርሱም ከደቅስያ ሰዎች ወገን ነው። ከበግ ጠጉር ልብሶች ለሚሰራ ለኤስድሮስ ወዳጁ ነው። ሁለቱም ሰርተው ከሚያገኙት ለድሆችና ለችግረኞች ይመጸውታሉ። በአንዲት ሌሊትም ከእርሷ ጋር አክሊሎች ያሉ ድንግል ሴት በራሳቸው ላይ ስታኖረው ሁለቱም ራእይን አዩ። ከእንቅልፋቸውም በነቁ ጊዜ ያዩትን እንዴት እንዳዩ ተነጋገሩ። ምስክሮቹ ሊሆኑ የጠራቸው እግዚአብሔር እንደሆነ አውቀው እጅግ ደስ አላቸው። ከዚያም ተነስተው ሄደው ወደ መኮንኑ ደረሱ። ቅዱስ ጻናም ትጥቁን ፈቶ በመኮንኑ ፊት ጣለው። ሁለቱም በጌታችን በክብር ባለቤት በኢየሱስ ክርስቶስ ማመናቸውን ገለጡ። መኮንኑም ነገራቸውን ሰምቶ አስረው ይደበድቧቸው ዘንድ አዘዘ። እግዚአብሔርም መልአኩን ልኮ አዳናቸው። ከዚህም በኋላ መኮንኑ ወደ እስክንድሪያ ቅዱስ ጻናን ላከው። ቅዱስ ኤስድሮስን ግን በዚያው ተወው። ከጥቂት ቀኖችም በኋላ የእስክንድሪያው መኮንን ቅዱስ ጻናን ወደ ፈርማ ከተማ መለሰው። ሁለቱ ቅዱሳንም ተገናኝተው በመገናኘታቸውም ደስ ብሏቸው በላያቸው በእያንዳንዳቸው የደረሰውን መከራ ተነጋገሩ። ዳግመኛም ለቅዱስ ኤስድሮስ አዘቅትን ይቆፍሩለት ዘንድ በአዘቅቱም ውስጥ እሳትን አንድደው ቅዱስ ኤስድሮስን እንዲጨምሩት መኮንኑ አዘዘ። ቅዱሱም ጥቂት እስኪጸልይ ይታገሱት ዘንድ ወታደሮቹን ለመናቸው። ወደ ጌታችንም ነፍሱን ይቀበል ዘንድ ለስጋውም ያስብ ዘንድ ጸለየ። ከዚያም ወደ እሳቱ ጉድጓድ ቀረበ። ወደ እሳቱም ውስጥ ጨመሩት። ነፍሱንም በእግዚአብሔር እጅ ሰጠ። በቅዱስ ስጋውም ላይ ምንም ጉዳት አልደረሰም። መልአኩም መልኩም አልተለወጠም። የቅዱስ ጻና እናትም ከሚወደው ጓደኛው ስለመለየቱ ታለቅስለት ነበረ። ከዚያም ስጋውን ተሸክመው ወሰዱ። የስደቱም ወራት እስኪፈጸም ድረስ በመልካም ቦታ አኖሩት። ቅዱስ ኤስድሮስም ምስክር ሆኖ ባረፈ ጊዜ የቅዱስ ጻና እናት ብዙ መላእክት የቅዱስ ኤስድሮስን ነፍስ ይዘው በታላቅ ክብር ወደ ሰማያት ሲያሳርጓት አየች። እግዚአብሔርም ሁላችንን የክርስቲያን ወገኖች በጸሎቱ ይማረን ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 19 ቀን በዚህች ዕለት የሐዋርያው ቅዱስ ጳውሎስ ደቀ መዝሙሩ አርስጥቦሎስ ሐዋርያ አረፈ። እርሱም ጌታችን ከመረጣቸው ከመከራው በፊት እንዲሰብኩ ከላካቸው ከ72ቱ አርድእት የተቆጠረ ነው። በ50ኛው ቀን መንፈስ ቅዱስ በላዩ በወረደ ጊዜ ከሐዋርያት ጋር ጸጋንና ኃይልን ተመልቶ ሕይወት በሚገኝበትም በወንጌል ትምህርት ሐዋርያትን ተከትሎ በመሄድ አገለገላቸው። ብዙዎቹንም ወደ ድህነት መንገድ መልሶ የክብር ባለቤት ወደሆነ ወደ ጌታችን ኢየሱስ ክርስቶስ ሃይማኖት አስገባቸው። የክርስትና ጥምቀትንም አጥምቆ የአምላክን ሕግና ትእዛዝ ከማስጠበቁ የተነሳ ነፍሳቸውን አዳነ። አባቶቻችን ሐዋርያትም ይህንን ቅዱስ አርስጥቦሎስ አብራጣብያስ በሚባል ሀገር ላይ ኤጲስቆጶስነት ሾሙት። ወደ እርሷም ሄዶ በውስጧ ወንጌልን ሰበከ። ብዙዎቹንም በቀናች ሃይማኖት እግዚአብሔርን ወደ ማወቅ መለሳቸው። በፊታቸውም ድንቆች ተአምራትን በማድረግ በሃይማኖት አጸናቸው። ነገር ግን ከአይሁድና ከዮናናውያን ብዙ መከራ ደረሰበት። ብዙ ጊዜም ፈራጆች አደባባይ ወስደው በድንጋይ ወገሩት። ጌታችንም ከመከራ ሁሉ ጠብቆ አዳነው። መልካም ተጋድሎውንም በፈጸመ ጊዜ በሰላም በፍቅር አረፈ። እነሆ ለሮሜ ሰዎች በጻፈው መልእክቱ ሐዋርያው ቅዱስ ጳውሎስ አስታውሶታል። በጸሎቱ የምትገኝ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። በዚህችም ዕለት ደግሞ የሰባቱ ሰማዕታት መታሰቢያቸው ሆነ። እነርሱም የግብጽ ሰው እለእስክንድሮስ፣ እስክንድሮስ ከጋዛ መንደር አጋቢዮስ፣ ከቡንጥስ ከተማ ኒሞላስ፣ ከጠራልብስ ዲዮናስዮስ፣ ሮሜሎስና ተላስዮስ ከግብፅ አውራጃዎች የሆኑ ናቸው። እነርሱም በመንፈሳዊ ፍቅር ጸንተው ስለ ሃይማኖት ምስክር ሊሆኑ ተስማሙ። በፍልስጤም ውስጥ ወዳለው ቂሳሪያ ደርሰው በመኮንኑ ፊት ቆሙ። በከሃዲው ዲዮቅልጥያኖስ ዘመን በክብር ባለቤት በጌታችን ኢየሱስ ክርስቶስ ማመናቸውን ገለጡ። መኮንኑም በጽኑ ስቃይ አሰቃይቶ ገደላቸው። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበሉ። በረከታቸው ከእኛ ጋር ለዘላለም ትኖር አሜን። በዚህችም ዕለት ዳግመኛ ቅዱስ አስከናፍርና የሚስቱ የማርታ የልጆቹም አርቃዲዮስና ዮሐንስ የእረፍታቸው መታሰቢያ ሆነ። ይህም አስከናፍር ብዙ ገንዘብ ያለው ባለጸጋ ነው። ለእግዚአብሔርም ሕግ የሚጠነቀቅ ነበረ። ልጆቹንም መንፈሳዊ ምክርና ተግሳጽ በማስተማር አሳደጋቸው። ባደጉም ጊዜ የጥበብና የተግሳጽን ትምህርት እንዲማሩ ታይሩት ወደምትባል ሀገር ሰደዳቸውና ትምህርታቸውን በፈጸሙ ጊዜ ሊድራቸውና በሰርጋቸው ደስ ሊለው ሽቶ ያመጧቸው ዘንድ ላከ። በመርከቡም ሆነው ሲመጡ ማዕበል ተነስቶ መርከቡ ተሰበረ። እግዚአብሔርም ከስጥመት አድኖ በየብስ አወጣቸው። ዮሐንስ የተባለውም በአንድ ቦታ ማዕበሉ አውጥቶ ጣለው። ዮሐንስም ተስፋ በቆረጠ ጊዜ ወደ ቅዱሳን ገዳም ሄዶ መነኮሰ። ስለ ወንድሙ ስለ አርቃዲዮስም እንደሞተ ተጠራጥሮ በጾም በጸሎት በስግደትም ስጋውን አደከመ። አርቃዲዮስም ወደ ዮርዳኖስ ገዳም ገብቶ ከአንድ ቅዱስ አረጋዊ ሰው ዘንድ መንኩሶ እየተጋደለ 3 ዓመት ኖረ። አስከናፍር ግን ልጆቹ በማዕበል እንደሰጠሙ በሰማ ጊዜ ከሚስቱ ጋር ማቅ ለብሰው አመድ አንጥፈው እያለቀሱ ተቀመጡ። በአንዲትም ሌሊት አስከናፍር በሕልሙ ልጁ የዮሐንስን በራእዩ ከዕንቁ የተሰራ አክሊል ተቀዳጅቶ መስቀል ይዞ አየው። አርቃዲዮስንም በኮከብ አምሳል የሆነ አክሊል በራሱ ላይ ደፍቶ አየ። ከእንቅልፉም ነቅቶ ለሚስቱ ያየውን ነገራት። ከዚህም በኋላ በየአድባራቱና በየገዳማቱ የልጆቻቸውን ወሬ እንመርምር ዘንድ ተነሺ እንሂድ አላትና ወደ ዮርዳኖስ ሄደው ከመጥምቁ ዮሐንስ ገዳም ደረሱ። ልጃቸው አርቃዲዮስን ያመነኮሰውን አረጋዊ አባትም አግኝተውት ችግራቸውን ነገሩት። እርሱም የክርስቶስ ወዳጆች አትዘኑ፣ ወደ ቤተ መቅደስ ስትመለሱ ልጆቻችሁን በሕይወት ታገኛላችሁና አላቸው። ደስም እያላቸው ተመለሱ። ዮሐንስም በመስቀል በዓል ሊሳለም መጣ። አረጋዊውም ጠርቶ ከአርቃዲዎስ ከወንድሙ ጋር አገናኘው። ተያይዘውም አለቀሱ። ደግሞም አስከናፍርን ከሚስቱ ጋር ጠርቶ ከልጆቻቸው ጋር አገናኛቸውና በላያቸው ወድቀው እየሳሟቸው አለቀሱ። ከዚህም በኋላ ከዚህ አረጋዊ ዘንድ የምንኩስና ልብስ ለበሱ። ሚስቱ ማርታንም ከሴቶች ገዳም አስገባት። አገልጋዮችንም ነጻ አውጥቶ አሰናበተ። ገንዘቡንም ለድሆችና ለችግረኞች በተነ። ከገዳምም ገብቶ በጾም በጸሎት ተወሰነ። እንዲሁም የተባረኩ ልጆቹ በገድል በትሩፋት የተጠመዱ ሆነው ኖሩ። ጌታችንንም ደስ አሰኙት፣ በፍቅር አንድነትም አረፉ። በረከታቸው ከእኛ ጋር ለዘላለሙ ጸንቶ ይኑር አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 20 ቀን በዚህች ዕለት በእስክንድርያ ከተሾሙ አባቶች ሊቃነ ጳጳሳት 57ኛ የሆነ የከበረ አባ የእስክንድርያ ሊቀ ጳጳሳት አባ ሚካኤል አረፈ። ይህም አባት በሹመቱ ወራት ብዙ ሐዘንና መከራ ደረሰበት። ጎህ በሚባል ሀገር የተሾመ የዚህ የኃላፊውን ዓለም ክብር የሚወድ አንድ ክፉ ኤጲስቆጶስ ነበረ። በሀገረ ስብከቱም ውስጥ ደነውስር በሚባል ሀገር ያሉ ምዕመናን የቤተ ክርስቲያናቸውን ሕንፃዋን አደሱ። ሊያከብሯትም በፈለጉ ጊዜ የሀገር ታላላቆች ከእርሳቸው ሊባረኩ ወደው ሊቀ ጳጳሳቱና በሀገሩ ዙሪያ ያሉ ኤጲስቆጶሳትን ልኮ እንዲያስመጣቸው ይህ ክፉ ኤጲስቆጶስ ለመኑት። እርሱ ግን እምቢ አላቸው። ልመናቸውን መቀበል አልወደደም። እነርሱም በራሳቸው ፈቃድ ይህ ክፉ ኤጲስቆጶስ ሳይፈቅድ ሊቀ ጳጳሳቱና ጳጳሳቱን ኤጲስቆጶሳትን ሁሉ ልከው አስመጧቸው። ሊቀ ጳጳሳት አባ ሚካኤልና ኤጲስቆጶሳቱ ሁሉ በመጡ ጊዜ ምሳ አዘጋጅቼላችኋለሁ ብሎ በቤተ ክርስቲያን ውስጥ ትቶላቸው ሄደ። ማርታ ብዙ በማዘጋጀት ብዙ ትደክሚያለሽ፣ ግን ጥቂት ይበቃል ያለውን የጌታን ቃል አላሰበም። የቁርባን ጊዜ ሊያልፍ ስለሆነ ሊቃውንቱና ኤጲስቆጶሳቱ የቅዳሴውን ስርዓት ይጀመር ዘንድ ሊቀ ጳጳሳቱን ለመኑት። ግድ ባሉትም ጊዜ በሊቀ ጵጵስና ማዕረግ ክብር ተሰይሞ ተነሳ። እርሱም ለሁሉ አባት የሆነ ስልጣኑም ከስልጣናቸው በላይ ነውና የቅዳሴውን ስርዓት ጀመረ። ያ ክፉ ኤጲስቆጶስም በሰማ ጊዜ በልቡ ሰይጣን አደረበትና ተቆጥቶ መጣ። መስዋዕቱንም ከመቅደስ ገብቶ ከጻሕሉ ውስጥ ነጥቆ ወደ ምድር ወረወረው። ሊቀ ጳጳሳቱም ሌላ መስዋዕት አምጡ ብሎ አዘዘ። አምጥተውለትም ቀድሶ ለሕዝቡ ቅዱስ ሥጋውና ክቡር ደሙን አቀበላቸውና አሰናበታቸው። በማግስቱም ይህ አባት አባ ሚካኤል ሕዝቡን ሰበሰበ። ከእርሱም ጋር ያሉትን ኤጲስቆጶሳት፣ ካህናትና ምእመናንን አንድነት ሰብስቦ ይህ ክፉ ኤጲስቆጶስ ከሹመቱ ሽረው በእርሱ ፋንታ ሌላ ኤጲስቆጶስ ሾሙ። ይህም ለአስቆሮቱ ሰው ለይሁዳ ሁለተኛ የሆነ የምስርን ሀገር ወደሚገዛ ስሙ አህመድ ወልደ በጥሎን ወደ ተባለው ሹም ሄደ። ይህ አባት አባ ሚካኤልን እንዲህ ሲል ነገር ሰራበት። በሊቀ ጳጳሳቱ ዘንድ ብዙ የወርቅና የብር ገንዘብ እንዳለ፣ እንደዚሁም አብያተ ክርስቲያናትን የወርቅና የብር ንዋያተ ቅድሳት የተመሉ እንደሆኑ መኮንኑ ሆይ ይህንን እወቅ ብሎ ነገር ሰራበት። መኮንኑም ይህንን አባት ወደ እርሱ አስቀርቦ ንዋየ ቅድሳቱን እንዲሰጠው ፈለገ። እርሱም ስጋዬን እንደፈለግክ አድርግ እንጂ ነፍሴን ግን በእግዚአብሔር እጅ ናት ብሎ ከለከለው። እጆቹና እግሮቹን አስረው በእስር ቤት እንዲጥሉት አዘዘ። በእስር ቤትም ከአንድ ዓመት በላይ ኖረ። በእስር ቤት ውስጥ በኖረበት ዘመን ከለምለም እንጀራና ከጨው ከበሰለ አተር በቀር ሳይበላ ሁል ጊዜ ይጾም ነበረ። ከዚህም በኋላ አንድ ጸሐፊ ምእመን ዮሐንስ የሚባል መጥቶ ለዚህ ለከበረ አባት አባ ሚካኤል ዋስ ሆነው። ለመኮንኑ አባ ሚካኤል 20,000 የወርቅ ዲናር እንዲሰጠው ሆኖ ከወህኒ ቤት ወጥቶ ወደ ቤቱ ሄደ። ጥቂት ቀንም ተቀመጠ። ታላላቆች ምእመናንና የአስቄጥስ ገዳም መነኮሳት 10,000 የወርቅ ዲናር ሰበሰቡ። ደግሞም የእስክንድርያ ሀገር ሰዎች ከምድራቸው አንዱን ለ10,000 ዲናር ሸጡ። 20,000 እስከሚሞላ ሰበሰቡ። ሊቀ ጳጳሳቱም ለመኮንኑ ይህንን 20,000 የወርቅ ዲናር ሰጠው። መኮንኑም 10 10,000 የወርቅ ዲናር እንደ ግብር ሆኖ በየዓመቱ እንዲከፈል ጽፎ አስፈረመው። ጊዜውም ሲቀርብ ይህ አባ ሚካኤል ከምእመናን ሊለምን ተነስቶ ወጣ። በልበይስ ወደ ተባለ ሀገርም ደርሶ አንዲት ቀን ዋለ። ወደ እርሱም አንድ ምስኪን ድሃ መነኩሴ ገባ። ከሊቀ ጳጳሳቱም ቡራኬ ተቀብሎ ተመልሶ በበር አጠገብ ከረድኡ ጎን ቆሞ አትዘን፣ በልብህም አትተክዝ፣ ከዛሬይቱ ዕለት እስከ 40 ቀኖች ትድናለህ፣ በላይህ ያለውን የዕዳ ደብዳቤ ትቀበላለህና ለመኮንኑ ምንም አትሰጠውም ብለህ ለአባት ሊቀ ጳጳሳት ንገረው አለው። ያም ረድኡ እንዳለው ነገረው። ድሃውም መነኩሴ ፈለጉት፣ ግን አላገኙትም። 40 ቀኖችም ሳይፈጸሙ ያ መኮንን በክፉ አሟሟት ሞተ። በእርሱ ፈንታም ልጁ ተሾመ። ለዚህም አባት ያንን የዕዳ ደብዳቤ መለሰለት። ይህም አባት ድሃው መነኮስ ትንቢት እንደተናገረው ደብዳቤውን ተቀብሎ ቀደደው፣ ከዕዳም ዳነ፣ ነጻ ሆነ። ይህም አባት በታላቅ መከራና በሐዘን በሹመቱ ዘመን 29 ዓመት ከኖረ በኋላ በፍቅር በሰላም አረፈ። በረከቱ ከኛ ጋር ለዘላለም ትኖር አሜን። በዚህችም ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ ጻድቅ ሰው አልዓዛርን ከሞተ በኋላ በአራተኛው ቀን ከሙታን ለይቶ አስነስቶ ነበርና ስለዚህች ምልክት እና ገናናነት ብዙዎች በጌታችን አመኑበት። ለጌታችን ለኢየሱስ ክርስቶስ ከቸር አባቱና ሕይወት ከሆነ መንፈስ ቅዱስ ጋር ምስጋና ይሁን ለዘላለሙ አሜን። በዚህችም ዕለት የተመሰገነችና የከበረች ተጋዳይ የሆነች አስጠራጦኒቃ ስለ ክርስቶስ ምስክር ሆና አረፈች። የዚህችም ቅድስት አባቷ ጣዖት አምላኪ ነው። እርሷ ግን በክብር ባለቤት በጌታችን በኢየሱስ ክርስቶስ የምታምን ናት። ስጋዋም እስኪከሳና እስኪደርቅ ድረስ መልኳም እስኪለወጥ ድረስ በስውር ትጾማለች፣ ትጸልያለች። 15 ዓመት በሆናትም ጊዜ እናት አባቷ ምን ያከሳሻል አሏት። እርሷም እኔስ ኃጢአቴን ይቅር ይለኝ ዘንድ የክብር ባለቤት ወደሆነ ወደ ጌታ ኢየሱስ ክርስቶስ እጸልያለሁ አላቸው። አባቷም በሰማ ጊዜ ወደ ጢባሪዎስ ሄዶ የልጁን ስራ ነገረው። እርሱም ወታደሮችን ልኮ ወደ እርሱ አስመጣት። ለጣዖትም እንድትሰግድ መኮንኑ አባበላት። እምቢ ባለችውም ጊዜ ወደ ወህኒ ቤት አስገቧት። እናቷም ክርስቲያናዊት ናትና እየመጣች በክብር ባለቤት በክርስቶስ እምነት ታበረታታት ነበረ። ከዚህም በኋላ የብረት የሆነ የሰሌዳ ክርታስ ይሰሩላት ዘንድ በእሳትም አግለው ክንዶቿን ከወገቦቿ ጋር አንድ እስኪሆኑ ድረስ እንዲያጣብቋት አዘዘ። ይህንንም ባደረጉባት ጊዜ ያንን የብረት ክርታስ ሰብራ በደህና ወጣች። ሕዝቡም ይህንን ተአምር አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ 4700 ያህል ሰዎች አምነው በሰማዕትነት አረፉ። የሰማዕትነትን አክሊልም ተቀበሉ። ሁለተኛም ደግመው ከእስር ቤት አስገቧት። ጥፍሮች ያሉት የብረት በሬ ሰሩላትና ሆዷን ያስወጓት ዘንድ ሊሰቅሏትም ወደ እርሷ አቀረቡ። ይህንንም ባደረጉባት ጊዜ በጌታ ኃይል በሬው ወዲያና ወዲህ ተከፈለ። ሕዝቡም ይህንን ባዩ ጊዜ በክብር ባለቤት በጌታችን 985 ያህል ሰዎች አምነው በሰማዕትነት አረፉ።
ከዚህም በኋላ መርዝን ከተመሉ እባቦች ጉድጓድ ውስጥ ጨመሯት። በጸለየችም ጊዜ እንደ ትቢያ ሆኑ። ሁለተኛም አራት ሰዎች የሚሸከሙትን ከባድ ድንጋይ አምጥተው በአንገቷ ላይ ሰቀሉ። በጸለየችም ጊዜ ድንጋዩ ወደ ሶስት ተከፈለ። ብዙዎች አረማውያንም በክርስቶስ አምነው በሰማዕትነት አረፉ። ለቅድስቲቱ ግን የብረት ምንቸት አዘጋጁላትና በውስጡ የፈላ እርሳስ በላይዋ ያፈሱባት ዘንድ በነኩት ጊዜ በላያቸው ተሰብሮ የሚያሰቃዩአትን ሁሉን ገደላቸው። ንጉሱም ይህንን አይቶ ተቆጣ። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። እርሷም ምስክርነቷን ከምትፈጽምበት ቦታ በደረሰች ጊዜ ወደ እግዚአብሔር ጸለየች። አስጠራጦኒቃም አስጦራጦኒቃ ሆይ አንቺ ብጽዕት ነሽ፣ ስምሽ በሕይወት መጽሐፍ ተጽፏልና የሚል ቃል መጣላት። ከዚህም በኋላ አንገቷን በሰይፍ ተቆረጠች። በጸሎቷ የሚገኝ በረከቷ ከእኛ ጋር ለዘላለሙ ጸንቶ ይኖር አሚን። በዚህችም ዕለት የተጋዳይዋ የቅድስት ጽጌ ሥላሴ መታሰቢያዋና የቅድስት አስቃራን ቤተ ክርስቲያን የከበረችበት ነው። በረከታቸው ከእኛ ጋር ይሁን ዛሬም ዘወትርም ለዘላለሙ አሚን። መጋቢት 21 ነው። ከዚህ በኋላ የሚቀጥለው እንግዲህ በልዑል እግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳኑ ምልጃና ጸሎት ከጊዜው ያደርሰን። እኛንም በሰላም ወጥተን በሰላም እንግባና ካቆምንበት ስንመለስ እንቀጥላለን። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በጸሎታችሁ አስቡን።